ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ኢትዮጵያውያን የራሳቸውን ዜጎች ለመግደል በባዕድ ሀገር ሄደው እየሞቱ እንደሚገኙ የዓለም የሰላም ፋውንዴሽን መስራች ዋና ስራ አስፈጻሚ አሌክስ ደዋል ገለጹ። በዝርዝር የምታደምጡት መረጃችን ነው። በከባድ መሳሪያ የታጀበ የጅቡቲ ጦር ወደ ኤርትራና ኢትዮጵያ መጠጋቱ ተገለጸም። ሌላኛው የዕለቱ መረጃችን ነው። በትግራይ ላይ የታወጀው የዘር ማጥፋት ጦርነት ምክንያት ታማሚዎች በዶክተሮች እጅ እየሞቱ እንደሚገኙ የአይደር ሆስፒታል ቀዶ ሕክምና ባለሙያ የሆኑት ዶክተር ፋሲካ አምደስላሴ ገለጹ። ዝርዝሩን ይዘናል፣ የምታደምጡት ይሆናል። የብልጽግናና የኤርትራ ፋሽስታውያን መንግስታት ትግራይን የማጥፋት አካል የሆነው የአየር ጥቃት መፈጸም መቀጠላቸው ተገለጸም። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታ ተመኝተናል። ኢትዮጵያውያን የራሳቸውን ዜጎች ለመግደል በባዕድ ሀገር ሄደው እየሞቱ እንደሚገኙ የዓለም የሰላም ፋውንዴሽን መስራች ዋና ስራ አስፈጻሚ አሌክስ ደዋል ገለጹ። የሀገራቸውን ሉዓላዊነት ለመጠበቅ የመከላከያ ሰራዊትን ጥሪ የተቀበሉ በ10 ሺዎች የሚቆጠሩ ኢትዮጵያውያን አሁን ላይ ለኤርትራ እየተዋጉ ይገኛሉ ይላል የዓለም የሰላም ፋውንዴሽን ዳይሬክተር አሌክስ ደዋል። ኢትዮጵያውያን ለምን በኢሳያስ ጦርነት ይሞታሉ በሚለው ሀተታቸው። አሌክስ ደዋል በሀተታው የኤርትራ የረዥም ርቀት መድፎች የትግራይ ሰራዊት ምሽግንና የትግራይ ከተሞችን መደብደብ ሲጀምሩ በኤርትራ በኩል የተሰለፉ የኢትዮጵያ ወታደሮች በኢሳያስ አፈወርቂ ትዕዛዝ ወደ ጦርነት ይላካሉ ይላል። ኤርትራውያን ሁሉንም ወታደራዊ ዘመቻዎች እንደሚቆጣጠሩ የገለጸው የዓለም የሰላም ፋውንዴሽን መስራች አሌክስ ደዋል በጦርነቱ ወቅት ትዕዛዝ በማይቀበሉ የኢትዮጵያ ወታደሮች ላይ የማያዳግም እርምጃ እንደሚወሰድባቸው ጠቅሷል። እርምጃው በሁለት አቅጣጫ የሚፈጸም መሆኑን ያሳወቀው አሌክስ ደዋል ከፊትም ከኋላ ገዳይ ቡድን በማሰማራት የሚፈጸም በኤርትራ ጀነራሎች የተቀነባበረ እቅድ ስለመሆኑም ይገልጻል። የኢትዮጵያ መንግስት ምን ያህል ዝቅተኛ ደረጃ ላይ እንደወደቀ የሚያሳይ ጉዳይ ነው ያለው የአሌክስ ደዋል ጽሑፍ፣ የብልጽግና ቡድን ኢትዮጵያዊ የሆነውን የትግራይ ህዝብ ለመውጋት የራሱን ወታደር የባዕድ ሀገር እንዲያገለግል በመላክ ከንቱ ሞት እንዲሞቱ አድርገዋል በማለት እነኚህ በኢሳያስ ስር የሚገኙ ወታደሮች በለስ ቀንቷቸው የትግራይን መሬት መቆጣጠር ከቻሉ ሰላማዊ የትግራይ ዜጎችን እንዲደፍሩ፣ እንዲያሰቃዩና እንዲገሉ በኢሳያስ የጦር ጀነራሎች ይገደዳሉ ብለዋል። አምባገነኑ የኤርትራው መንግስት ፕሬዚዳንት ኢሳያስ አፈወርቂ ለኢትዮጵያ ያለውን እቅድ ሳይደብቅ በግልጽ ነው ያስቀመጠው ያለው አሌክስ ደዋል ኢትዮጵያን እንደ ዩጎዝላቪያ መበታተን ወይም እንደ ዲሞክራቲክ ሪፐብሊክ ኮንጎ የወደቀ መንግስት ወይም failed state ለማድረግ የሚችለውን ሁሉ እያደረገ ይገኛል ብለዋል። የኢሳያስ አፈወርቂ የመንግስትነት ቀመር አምባገነንነት መሆኑን በመጥቀስ ከ25 ዓመታት በፊት የኤርትራን ህገ መንግስት ቀዶ የጀርባ ኪሱ ውስጥ ጨምረዋል ሲል ገልጿል። አምባገነኑ የኤርትራው ፕሬዚዳንት የሚከተለው የውጭ ጉዳይ ፖሊሲም ቀጠናውን አለመረጋጋት ያለ ሲሆን በዚህም ጎረቤቶችን ሁሉ በማጥቃት በሌሎች ላይ ሁከትንና ብጥብጥን ፈጥረዋል ብለዋል። ለዚህ ማረጋገጫ ደግሞ ባለፈው ዓመት የኤርትራ ሰራዊት ትግራይ ውስጥ በገባበት ወቅት እንዴት በሰላማውያን ዜጎች ላይ ግፍና ጭፍጨፋ እንዳደረሰ አይተናል ያለው ዳይሬክተሩም ያለ ደሞዝ ብሔራዊ አገልግሎት የሚሰጡት አረመኔ የኢሳያስ ወታደሮች በትግራይ ተወላጆች ላይ ጥላቻም በፕሮፓጋንዳ የተሞሉ ናቸው ብሏቸዋል። ድስት፣ ማንኪያና ጀሪካን ከመሳሰሉ መሰረታዊ የቤት ዕቃዎች ጀምሮም እስከ ፋብሪካዎች የሚደርሱ በትግራይ ያለውን ሁሉ ለመዝረፍ የዝርፊያ ክፍለ ጦር በማቋቋም የዝርፊያ ዘመቻ አካሂደዋል ያለው የሰላም ፋውንዴሽኑ መስራች ከህፃናት እስከ አሮጊቶች በመድፈርና በማሰቃየት የግፍ ጫፍን ለዓለም ማሳየቱን አሳውቋል። የትግራይ ሰራዊት ባሉላ አባነጋ ዘመቻ ባሳለፍነው ዓመት ሰኔ ወር ላይ አብዛኞቹን የኢትዮጵያ መከላከያ ሰራዊት ክፍሎች ባወደመበት ወቅት የኤርትራ ሰራዊት በሁኔታው ደንግጦ በፍጥነት ድንበር ጥሶም ወደ ኤርትራ ለመመለስ መገደዱንም በጽሁፋቸው አብራርተዋል። አሌክስ ደዋል ኤርትራም በወረራ ከያዘቻቸው የትግራይ አካባቢዎች ትወጣለች የሚለው የአብይ አህመድ ተረት የሸወዳቸው የምዕራባውያን ዲፕሎማቶችም ዘግይቶም ቢሆን ገብቷቸዋል የሚለው ሀተታው፣ የትግራይ ተወላጆች ግን አምባገነኑ ኢሳያስ አፈወርቂ ከያዛቸው የትግራይ አካባቢዎች በሰላም እንደማይወጣም በአግባቡ ይረዱታል ብለዋል። አብይ አህመድ ለሰላም ዝግጁ ቢሆን እንኳን እንደ መዥገር የተጣበቀው ኢሳያስ አፈወርቂ እንደማይፈቅድለት የትግራይ ተወላጆች ያውቃል ያለው የአሌክስ ደዋል ሀተታም የአፍሪካ ህብረት ኮሚሽን ከፍተኛ ተወካይና መልእክተኛም ጀነራል ኦሉሴጉን ኦባሳንጆም ኤርትራን በሰላም ድርድሩ ሙሉ አጋር እንድትሆን ለመጋበዝ ባለፈው ወር ሀሳብ ማቅረባቸው አስታውሷል። ሽማግሌው ግን የትግራይ ተወላጆች ኢሳያስንና የገዳይነትን ሚና በመተው የድርድር እርምጃን ሙሉ በሙሉ እንደሚቃወም ማወቅ አለበት ብሏቸዋል። የኢሳያስን ምኞት የሚያደናቅፈው የትግራይ መከላከያ ሰራዊት ብቻ መሆኑን ያመላከቱት ዋና ዳይሬክተሩም።
ሁሉም አፍሪካዊና ዓለም አቀፋዊ መሪዎች ሆን ብለው ለረጅም ጊዜ በግልጽ መታየት የነበረባቸውን እውነታዎች ሳያውቁ ኑረዋል ብለዋል። በዚህ ጦርነት ኢሳያስ ካሸነፈ የትግራይ ተወላጆች ካለምንም ርህራሄም የዘር ማጥፋት እርምጃ ይወሰድባቸዋል ያለው የሰላም ፋውንዴሽን ዋና ዳይሬክተር በፈራረሰ መንግስት ላይ ገመዱን እየጎተተ የኢትዮጵያ ጌታ መሆን ችሏል ሲል ገልጿል። አምባገነኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአፍሪካ ቀንድ ውስጥ የሚገኙ አናሳ ብሔረሰቦችን በተለይም በትግራይና በኤርትራ ድንበሮች የሚኖሩትን የትግራይ ተወላጆች ከምድረ ገጽ ለማስወገድ ወደ አዲሱ ስትራቴጂ ገብተዋል የሚለውን የትግራይ የውጭ ጉዳይ ጽሕፈት ቤት መረጃን ዋቢ አድርጎ አቅርቧል። ለ3 አስርተ ዓመታት በአመራር ላይ የቆየው ኢሳያስ አፈወርቂ ወታደራዊ ኃይሉን ተጠቅሞ በትግራይና በኤርትራ የሚኖሩትን የኩናማ ማህበረሰብን ለማጥፋት ኢላማ ማድረጉን አሳውቋል። የኤርትራ ሰራዊት የዘር ማጥፋት ዘመቻው አካል በሆነው በሁለቱም በኩል የድንበር አካባቢ የሚኖረው አናሳ ብሔረሰቦችን በተለይም የኩናማ ተወላጆችን ለማጥቃት ወስነዋል ሲል የትግራይ የውጭ ዝምድናዎች ቢሮ መግለጫ መስጠቱ ይታወሳል። የዓለም አቀፉ ማህበረሰብ ከሰላም ድርድር በፊት ጦርነቱ እንዲቆም እየጠየቀ ቢሆንም የኤርትራና የኢትዮጵያ ኃይሎች ከ70,000 በላይ የሞቱበትን የቅርብ ጊዜ ዘመቻ ለማስቀጠል ሲኦልም ለመግባት አላንገራገሩም ሲል የገለጸው አሌክስ ዲዋል አሁንም ሁለቱም ኃይሎች ሰው አልባ አውሮፕላኖችን እየተጠቀሙ መንደሮችን በመደዳ እያወደሙ ይገኛሉ ብለዋል። በከባድ መሳሪያ የታጀበ የጅቡቲ ጦር ወደ ኤርትራና ኢትዮጵያ መጠጋቱ ተገለጸም። በኤርትራ ሲሰለጥኑ ከቆዩ ከ17,000 በላይ የሚሆኑ የአፋር ሚሊሻዎች ጅቡቲ ላይ ጥቃት መሰንዘራቸውን ተከትሎ ነው ጅቡቲ ወደ ኤርትራና ኢትዮጵያ ድንበር ወታደሮቿን ያስጠጋችው ተብሏል። በኤርትራ መንግስት ድጋፍ ወታደራዊ ስልጠና ሲወስዱ የነበሩ የአፋር ሚሊሻዎች ስልጠናቸውን ጨርሰው በኢሳያስ ትዕዛዝ ጅቡቲ ላይ ጥቃት መክፈታቸው ሲገለጽ፣ ጅቡቲን በምላሹ በአፋር ሚሊሻዎች ላይ ከትላንት ጀምሮ መጠነ ሰፊ ጥቃት መፈጸም ጀምራለች ተብሏል። ኢትዮጵያ ውስጥ በተባባሰው የአፋርና የኢሳ ጎሳዎች ግጭት የጅቡቲ ወታደሮች ከኢሳዎች ጎን ተሰልፈው መዋጋታቸውን በተደጋጋሚና በሰፊው ሲነገር መጥቷል። ሌ ኑቬል ደ ጅቡቲ የተሰኘ ጋዜጣ እንደጻፈው ደግሞ የጅቡቲ ፕሬዝዳንታዊ ዘብ የኢሳ ተወላጆችን እያሰለጠነና እያስታጠቀም ወደ ኢትዮጵያና ወደ ሶማሌላንድ እያሰረገ ያስገባል ብለዋል። ጅቡቲ 1 ቢሊዮን የሚገመት የኢሳ ሶማሌና የአፋር ህዝብ የሚኖርባት በህዝብ ብዛቷ ትንሽ ሀገር መሆኗ ይታወቃል። 23,000 ስኩዌር ኪሎ ሜትር ስፋት እንዳላት የሚነገርላት ጅቡቲ የዩናይትድ ስቴትስ፣ የፈረንሳይ፣ የቻይና፣ የጣሊያንና የጃፓን ጦር ሰፍረውባታል። በ1992 የጉሌን ስልጣን የወረሱት ኢስማኤል ኡመር ጊሌም የኢትዮጵያና ኤርትራ በትግራይ ላይ የከፈቱትን ጦርነት ከመሳተፍ መቆጠባቸው ይነገርላቸዋል። የጅቡቲና ኤርትራ ግንኙነት መሻከር የጀመረው የኢትዮ ኤርትራ ጦርነት ባቆመበት በ1991 ሲሆን የኤርትራ መለያ ባህሪ የሆነው የእብድ ውሻ ባህሪ በመሆኑም ከሁሉም የጎረቤት ሀገራት ጋር የጦርነት ትንኮሳ ያላደረገበት ባለመኖር ነው ይባላል። የሁለቱ ተጎራባች ሀገራት መሪዎች ያዋገዱት ደግሞ ዋጋዱጉ ላይ ለእርቅ ብለው በመገናኘት በስድብ የጀመሩት ጠብ ተካሮ በ2000 የኤርትራ ጦር ራስ ዱሜራ ላይ ሰፍረዋል። በሰላም ሳይሆን በጦርነት ብቻ መኖር የሚፈልገው የኤርትራ ፕሬዚደንት በአንድ በኩል የትግራይ ህዝብን በወረራ እየጨፈጨፈ፣ በሌላ በኩል ደግሞ የአፋር ሚሊሻዎችን እያሰለጠነም ጅቡቲን እየተነኮሰ ይገኛል። ይህንንም በቀጣይ የአፍሪካ ቀንድ ቀጠና መሪ የመሆን እቅዱን ለማሳካት በጅቡቲንም በሱዳንም በሶማሊያና በኢትዮጵያም ጉዳይ በመግባት አፈራርሶ የራሱን የበላይነት ለመገንባት መሆኑ እየተገለጸ ይገኛል። የጅቡቲ መከላከያ ሚኒስቴር በጋራ አብቲሳን የሚገኘው ጦር በአፋር ታጣቂ ቡድን ጥቃት እንደተፈጸመበት ዘግቧል። በጥቃቱም ሰባት ወታደሮች ሲሞቱ አራት ቆስለዋል፣ ስድስት ደግሞ ደብዛቸው ጠፍተዋል ብለዋል። ለሰራዊቱ ማጠናከሪያዎችን በመላክ ህዝቡ መረጃ እንዲሰጥ ጥሪ አድርገዋል። የጅቡቲ መከላከያ ሚኒስቴር በትግራይ ላይ የታወጀው የዘር ማጥፋት ጦርነት ምክንያት ታማሚዎች በዶክተሮች እጅ እየሞቱ እንደሚገኙ ተገለጸም። ለ2 ዓመታት የዘለቀው ትግራይን ከምድረ ገጽ የማጥፋት ጦርነት በታገደበት መሰረታዊ የመድኃኒት አቅርቦት እጥረት ምክንያት ህሙማን በሐኪሞች እጅ እየሞቱ እንደሚገኙ የአይደር ሪፈራል ሆስፒታል የቀዶ ሕክምና ባለሙያ የሆኑት ዶክተር ፋሲካ አምደስላሴ ገልጸዋል። ዶክተር ፋሲካ አምደስላሴ ለቢቢሲ በሰጡት ሀሳብ በትግራይ ሆስፒታሎች እየሆነ ስላለ ነገር በተጨባጭ በድምጽ በመናገር ልትወጣው የማትችል ከባድ ቀውስ ውስጥ ነን በማለት ገልጸዋል። የቀዶ ጥገና ሐኪሙ የማደንዘዣ መድኃኒት፣ የደም ስር ፈሳሽ፣ የአንቲባዮቲክ እጥረቶችና በህመምተኞች ላይ ችግሮች ሲፈጠሩና ያለምንም እርዳታ ሲረግፉ ለማየት መምጣት ትችላላችሁ በማለት በሳተላይት ኢንተርኔት ግንኙነት ከትግራይ ዋና ከተማ መቀለ ሀሳባቸውን አጋርተውኛል ብለዋል ቢቢሲ በዘገባው። በትግራይ ዋና ከተማ መቀለ የሚገኘው የአይደር ሪፈራል ሆስፒታል የሚሰሩት ዶክተር ፋሲካም በትግራይ የተከሰተው ጦርነት ተከትሎ የጤና አገልግሎት ላይ ያደረሰውን ተጽዕኖ ሲናገሩም ብዙም ስሜት አይሰማቸውም። ምክንያቱም የህዝብ አገልግሎቶች ተቋርጠዋል፣ የባንክ አገልግሎቶች ቆመዋል። የስልክ ግንኙነቶች በመቋረጣቸው ለማንም ስልክ መደወል የማይቻል በመሆኑም ይህንንም ማወቅ ያለባቸው ዓለም አቀፍ ተቋማት በማወቃቸው ነው ማለታቸው ቢቢሲ ገልጿል። አንዳንድ መድኃኒትና ሌሎች ጠቃሚ መሳሪያዎች በዓለም ጤና ድርጅትና በዓለም አቀፍ የቀይ መስቀል ኮሚቴ በኩል አልፎ አልፎ ሲገቡ እንደነበር የገለጹት የቀዶ ጥገናው ሐኪሙም ነገር ግን ይህም ቢሆን ከነሐሴ ወር ውጊያ እንደገና በቀጠለበት ጊዜም አቅርቦቶቹ ሙሉ በሙሉ ቆመዋል ብለዋል። ዶክተር ፋሲካም ለታካሚዎቻችን መድኃኒት የለንም፣ የቀዶ ሕክምና ለማድረግ የሚረዱ ቁሳቁሶች የሉንም። ህጻናትን የሚከተቡበት ክትባት የለንም። ለስኳር ህመምተኞች የምንሰጠው ኢንሱሊን የለንም። ታዲያ ሌላ ምን አለን ማለት እንችላለን? በማለት ዶክተር ፋሲካ ለቢቢሲ ተናግረዋል። ስለዚህ ሁሉም አይነት ታማሚዎች የተሰቃዩ ያለ ሕክምና ወደ ቤታቸው እንዲመለሱ እየነገርናቸው ነው ብለዋል። የካንሰር ህሙማንን ለማከም የሚጠቅሙ መድኃኒቶች በምንም መልኩ እንዳላገኙና የራዲዮቴራፒ ሰዎች በእጃቸውን እየሞቱ ነው ሲሉ ተናግረዋል። ለዲያሊሲስ አቅርቦቶች ያለማቋረጥ የሚመጡ በመሆናቸው የሕክምና ባለሙያዎች በኩላሊት ሽንፈት የሚሰቃዩ ሰዎች እየተባባሰ ሲሄዱ መከታተል ነበረባቸው ብለዋል። በሆስፒታሉ የነበሩት 90 የኩላሊት ታማሚዎች በዶክተሮቹ ፊት መሞታቸውና የተቀሩት 25 ሰዎች ደግሞ ዕጣ ፈንታቸው ምን እንደሆነ ግራ ገብቶናል ብለዋል ዶክተር ፋሲካ። ስሜታዊ መሆን ትቼዋለሁ ያሉት ዶክተሩም ምክንያቱም በየቀኑ የሚያጋጥሙኝን ነገሮች በመሆናቸው ሀዘኔን በተደጋጋሚ ገልጬያለሁ። እስከ መቼ የራሳችንን በስሜት እየጠበቅን እንኖራለን? እፎይታ እስካልተገኘ ድረስ ምን ያህል ሸክም እንደተሸከመን አናውቅም ብለዋል። ነገር ግን ዶክተሮችና ነርሶቹ ራሳቸውን እንደ ፌዴራል ሰራተኞች ካለፈው ዓመት ግንቦት ወር ጀምሮ ደሞዝ ያልተከፈላቸው የመሆንን እውነታ መቋቋም አለባቸው ብለዋል ዶክተር ፋሲካም። በብልጽግናና በትግራይ መንግስት መካከል ሊኖር የሚችለውን የሰላም ድርድር በተመለከተ የጠየቁት ዶክተር ፋሲካም ፖለቲካው ውስጥ ከመሳተፍ መቆጠባቸውን ገልጸውም ነገር ግን ይህንን የሚባለው ንግግር ቢደረግ እንኳ እስከዛ ያለውን ጊዜም ምን ያህል የህፃናትና የታካሚዎች ህይወት ያልፋል የሚል እንደሚያሳስባቸው ገልጿል። በቅድሚያም የሰብአዊነት ህግ መከበር አለበት። በዩክሬን ያልወደቀውን በትግራይ ለምን ይወድቃል? እኛ ተጠቃሚ ሰዎች ስላልሆንን ነው ወይ? የትግራይ ህዝብስ ጠቃሚ ሰው አይደለም ወይ? ብለው ጥያቄውን በጥያቄ መልሰዋል። የኢትዮጵያና የኤርትራ ፋሽስታውያን መንግስታት ትግራይን የማጥፋት አካል የሆነው የአየር ጥቃት መፈጸማቸው ተገለጸም። የትግራይ ህዝብ ደመኛ ጠላቶች የሆኑ የብልጽግናና የኤርትራ መንግስት አየር ኃይል በትናንትናው ዕለት በሽረ እንዳስላሴ ከተማ በተከታታይ እያካሄዱት ባለው የድሮንና የአየር ድብደባም በንጹሃን ሰላማውያን ዜጎችና ንብረት ላይ ከፍተኛ ጉዳት አድርሰዋል። ትላንት መስከረም 28 2015 ዓ.ም ጠዋት ጠላት በከተማዋ ባካሄደው ድብደባም ህጻናት እንዲሁም በርከት ያሉ ሰላማውያን ሰዎችና የሞትና መቁሰል አደጋ ያጋጠመ ሲሆን በንብረትና እንስሳት ላይ ከፍተኛ ጉዳት ማድረሱ ተገልጿል። በዚህ አረመኔያዊ የጠላቶች ድብደባ የሁለተኛ ክፍል ተማሪ ህፃን የሚገኝበት አራት ወገኖች ከአንድ ቤተሰብ የጥቃቱ ሰለባ ሆነዋል። ጉዳቱ የደረሰባቸው ወገኖች በትግራይ እየተፈጸመ ባለው ከበባና ክልከላ ምክንያት የሕክምና አገልግሎት ሊያገኙ አለመቻላቸውም ተገልጿል። በተመሳሳይ መልኩ በመስከረም 26 እና 27 2015 ዓ.ም በሽረ እንዳስላሴ ከተማና አካባቢው በተካሄደው ተከታታይ የድሮንና የአየር ጥቃት በሰውና ንብረት ላይ ከፍተኛ ጉዳት ማድረሱ ይታወሳል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ኢትዮጵያውያን የራሳቸውን ዜጎች ለመግደል በባዕድ ሀገር ሄደው እየሞቱ እንደሚገኙ የዓለም የሰላም ፋውንዴሽን መስራች ዋና ስራ አስፈጻሚ አሌክስ ደዋል ገለጹ። በከባድ መሳሪያ የታጀበ የጅቡቲ ጦር ወደ ኤርትራና ኢትዮጵያ መጠጋቱ ተገለጸ። በትግራይ ላይ የታወጀው የዘር ማጥፋት ጦርነት ምክንያት ታማሚዎች በዶክተሮች እጅ እየሞቱ እንደሚገኙ የአይደር ሆስፒታል ቀዶ ሕክምና ባለሙያ ዶክተር ፋሲካ አምደስላሴ ገለጹ። የብልጽግናና የኤርትራ ፋሽስታውያን መንግስታት ትግራይን የማጥፋት አካል የሆነው የአየር ጥቃት መፈጸማቸው ገለጹ። እነኝህንና ሌሎችን ወደ እናንተ አደረሰን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።